ሻሩክና ሸንድራን ይዤላችሁ መጥቻለሁ። ሻሩክና ሸንድራ፣ አብርሽና ሩታ ማለት ነው። ሻሩክና ሸንድራ ይዤላችሁ መጥቻለሁ። Like አድርጉ እስቲ፣ ቤተሰብ አድርጉ ማለት ነው። አበረታቱኝ። እንዴ ሻሩክና ሸንድራን ይዤ መጥቼማ እንደዚህ በባዶ እንዳትወጡ subscribe አድርጉ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ይበል። ለቤት አዲስ የሆናችሁ like፣ share፣ subscribe በማድረግ አበረታቱ ማለት ነው። እንግዲህ ዛሬ ማለት ነው ጥንዶችን ይዤላችሁ በድጋሚ ከተፍ ብያለሁ። ለየት ባለ አሬ ዛሬው ደግሞ ያበደ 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 ነው ማለት ነው። በሸገር ከተማ እንግዲህ አብርሽ እና አብርሽ and brother ትላላችሁ፣ አብርሽ እና ማነው ልጅ ተውፊቅ አብረው እንግዲህ ሩታዬንና ሶፊን surprise አድርጓቸዋል ማለት ነው። በምታዩት መልኩ የራት ግብዣ ሲያምር ቦታው ማለት ነው። እንግዲህ አብርሽ ሁለተኛ ዱባይ ላይ ነን ብለዋል ማለት ነው። እንግዲህ በሚያምር ሆቴል፣ በነገራችን ላይ በጣም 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 የሚያምር ሆቴል ነው። ሀብታሞች የሚገቡበት እንትን ነው። በነገራችን ላይ እንደሚመስል በጣም ያምራል። እንግዲህ ሶፊንና ሩታዬን ጋብዘዋቸዋል ማለት ነው። በጣም ደስ ይላል። እውነት ለመናገር መቼም ሩታ ያለችበት ነገር የማይደምቅበት ምንም ምክንያት የለም ማለት ነው። ይገባችኋል ማለት ነው። እንግዲህ ሶፊና ልጅ ተውፊቅም ተጣልተው ነበረ። እንግዲህ እያደሱት ነው። እኔ ግን ያልገባኝ ሶፊና ልጅ ተውፊቅ ባለትዳር ናቸው። እንዴት ነው የሚኖሩት? ግራ አጋቡን። አንዴ ባለትዳር ነን ይሉናል፣ አንዴ ደግሞ ገና ገና ጮኛ ነን ይሉናል። እኔ እኮ ግራ አጋቡን ማለት ነው። ይጠየቅልን ይመርመርልን ማለት ነው። የሶፊና የልጅ ተውፊቅ ነገር በቃ አምታታን ማለት ነው። ሩታና የአብርሽ እንኳ ግልጽ ነው ማለት ነው። ግን እኔ ግልጽ ያልሆነልኝ የአብርሽና የሶፊ ነው ማለት ነው። በነገራችን ላይ አቡ አሚራ በኒካ አብረው እንዳሉ፣ ኒካ በኒካ እንደሆነ፣ ባለትዳር እንደሆኑ፣ እንደተጋቡ ነው የተናገረው አቡ አሚራ ከዚህ ቀደም ማለት ነው። ዝም ብሎ አይደለም የሚኖሩት፣ በኒካ ነው ብለዋል። እና እንግዲህ አንዳንድ ቪዲዮዎች ላይ አንዴ እጮኛ ነን ይላሉ፣ አንዴ ደግሞ ባለትዳር ነን ይላሉ፣ አንዴ ፍቅረኛማቾች ነን። ግራ አጋቡን፣ ግልጽ አድርጉልን ማለት ነው። እና ግን በምታዩት መልኩ ፏ ብትን ድምቅ ሽብርቅ ብለዋል። የምር አምሮባቸዋል። My goodness ጥንዶች ማለት ነው። ጥንድ ጥንዱ ነው ሲሄዱ ባይ በሚለው ማለት ነው። ይሄ ግብዣ ለእኔ ነው መሰለኝ guys። እና በጣም ነው የሚያምረው ማለት ነው። ሁለተኛ ዱባይ እንግዲህ አዲስ አበባ ዱባይ ዱባይ ዱባይ። የሰው ልጅ ወጣ ሲላካ እንደዚህ አይነት ነገር ይታያልና ደስ የሚል የራት ግብዣ አድርገውላቸዋል ማለት ነው ለሚወዷቸው እና ይገባችኋል። ሩታ and ሶፊ ፍቅራቸው እንግዲህ ልጅ ተውፊቅን በነገራችን ላይ ብዙ ሰው ይሰርበዋል በሚሰራቸው ድራማዎች፣ በሚሰራቸው በጣም ኃይለኛ ኃይለኛ prank ይሰራል። ኃይለኛ ነገር ድራማ ስለሚሰራ ልጅ ተውፊቅ በጣም ብዙ ሰው ድሮ ነበር ሰው የሚወደው ማለት ነው። ዘንድሮ ግን በቃ ልጅ ተውፊቅ ቤት ስትሄዱ እንዳለ ስድብ ነውና እንግዲህ ፍቅሩ ይቀየራል ብለን እናውቃለን። በነገራችን ላይ እነሱ ለተፋቀሩ እኮ ለተዋደዱ እኛ ራሱ እንደሰታለን። እኔ ግርም ይለኛል አንዳንዴ አስበችሁታል። ያ ሰው ሲዋደድ ሲፋቀር ስታዩ እናንተ ራሱ ያስደስታችሁ፣ ስታሉ ደግሞ እንደዛው በዛው ልክ ነውና ይሄ ያው እንግዲህ ለሴት ልጅ ክብር ይኖርህ ብለው ነው ልጅ ተውፊቅንም ሲጠሉት የነበረው እንጂ እንደዚህ እንግዲህ በአብርሽና አብርሽና ሩታ ለብዙዎቹ አስተማሪ ናቸው። በነገራችን ላይ የሚሰሩት ፍቅርን ነው የሚሰሩት፣ መተሳሰብን ነው፣ አብሮ ማደግን ነው ምናምን ነው የሚሰሩት። እንግዲህ አብራችሁ ናችሁ ልጅ ተውፊቅና አብርሽ እንግዲህ በትልቅ ነገር እንጠብቃችኋለን ማለት ነው። የአብርሽና የሩታንም ሰርግ እንግዲህ በዱባይ ሁለተኛ ሀገራቸው ላይ ሱፍ ገጭ አድርገው አንድ አይነት ሱፍ ነው ደግሞ አብርሽና ሩታ፣ አብርሽና እንትና ማን ነው ልጅ ተውፊቅ የለበሱት የምር wow wow በጣም ደስ ይላል፣ የሚያስደስት ነው። እና መቼ ድልት ይበላችሁ፣ አምሮባችኋል። በቃ የሀብታም ምግብ እየበሉላችሁ ነው፣ በሹካና በእንትን ማለት ነው። በሹካን አይ አይ ጊዜ አይ ጊዜ አስባችሁታል። እንደዚህ ጊዜ እኮ ሲቀየር እንደዚህ ነው። ስሩ ማለት ነው guys፣ ስሩ። በመስራታችሁ ነው። ማሻላ ማሻላ ብያለሁና በእጅ ጠቅለል ጠቅለል ነበር ሹካ። ይሄ ደግሞ ልጅ ተውፊቅ ደግሞ በነገራችን ላይ እየቀረጽኩ ያለሁት ቪዲዮዋቸውን እያየሁኝ በ reaction ነው እየቀረጽኩ ያለሁትና።
እና المهم ደስ ይላል። እንደዚህ ነው ስትሰሩ ማለት ነው። ሀገጠር ወጣ ብላችሁ እንደዚህ በሸገር ከተማ ሀብታሞች ሚሊዮነሮች አዘው የሚበሉትን ምግብ አብርሽና እንግዲህ እና አብርሽ እነ ልጅ ተውፊቅ እንደዚህ እየበሉ ነው። ይሄ ማለት ያ ማለት መስራት እዚች ቦታ የሚያስገባችሁ እርግጠኛ ነኝ። አሁን እቺ እኮ ሆሆ እንደዚህ ውሃ ራሱ ስንት ብር ነው እናት። እኛ እዚህ ቀደም ትልቅዬ ደህና ሆቴል ገብተን ነው ኩም ብለን ይወጣ ነው ብራችንን። እየተደወለብኝ ነው እንዴ? ያቋርጠኛ እየተደወለ ነው። እና ብራችንን ራሱ እኮ እኛ አቋርጠን ነው እንትን ያልነው ማለት ነው። ብራችንን ጨርሰን ቅብጥ ሲያደርገን አረብ ሆቴል ገብተን ማለት ነው። ውድ ልጆች ይቅርታ ስልክ ገብቶብኝ በመሀል ሀሳቤን ሰረቀኝ እና ብራችንን ታጥበን ታጥበን ተመለስን ማለት ኩም ብለን ማለት ነው። እንደ ውሃው ራሱ እናንተ ውሃ እኮ ራሱ በሌላ ቦታ እኮ 1 ብር እና 50 ሳንቲም የምትገዙት 15 ብር ሲሉን እንዴ ባይጠጣስ ባይበላስ ብለን የድሃ ነገር የድሃ ነገር ኢንሻአላህ አንድ ቀን ሀብታም ሆነን it's okay ብለን የምንከፍልበት ቀን ቅርብ ይሆናል። ግን ከፍለን ወጣን እንዴ መቼም እንትና አንሸሽ የት እንሄዳለን? ሳንወድ በግዳችን ከፍለን አልኳችሁ ወጣን እላችኋለሁኝ። እና እያለቀስን አይ ብራችን ለስንት ቀን የሚያገለግለንን ብር ባንዴ ኩም አደረግ ነው ብለን በዚህ መልኩ المهم እንደዚህ ትልቅ የሆቴል የምትገቡት የሀብታም ምግብ የሚመስል ነገሩ እኮ የሀብታም ምግብ ይሉታል እንጂ መኮረና እንትን ነው ያለው። አሁን ሽፍቱ መኮረናና ምንድን ነው ያለው? المهم ሆቴሉ ብቻ እናቴ የሀብታም ሆቴል ነውና እና በነገራችን እዚህ ሆቴል ራሱ ገብታችሁ ምንም ባትበሉ ራሱ ተጸዳድታችሁ መውጣት ትችላላችሁ። ለማየት حبايبي ማንም አይከለክሏችሁም፣ ግን ጸዳ ብላችሁ መግባት አለባችሁ። እዚህ ቀደም እንዳውም ቪዲዮ አይቼ ነበረ። የሆነ የገጠር ሰውዬ ናቸው ነው ያኔ ድራማ እየሰራ ነው እሱ የከቴ ልጅ ነውና አለባበሱ ግን እንደ ገጠር ነው። አለባበሱ ደግሞ ግን እንደ ገጠር ነው። ከዛ አላስገባሉ ትልቅ ሆቴል ነው። እሱ ግን የከተማ ልጅ ነው። ገባችሁ? አለባበሱ ብቻ ባለባበሱ ብቻ አላስገቡት ያሉት ቪዲዮ አይቻለሁኝ። እና ያው ዝንጥ ብላችሁ ያላቻችሁን ጥብጥብ አድርጋችሁ ባትበሉ ባጠጡ ራሱ ምግቡ ውድ ቢሆንባችሁ ግብታችሁ ማለት ነው አይታችሁ ትውጡ። እንዴ መጠጃጃው ብቻ ራሱ እኮ እናንተ ሳላ ነው የሚመስለው እኮ ሳላ ነው የሚመስለው መጠጃጃ ቤቱ ራሱ። እና ገባ ብላችሁ አይታችሁት እንትን በሉ እሺ። እና ገባ ብላችሁ አይታችሁ ትውጡ ማለት ነው guys። እና አብርሽና ሩታ እንግዲህ ደስ የሚል አብርሽ እና ሩታ እንደዚሁም ደግሞ ሶፊ ደስ የሚል እራት ግብዣ አሳልፈዋል ማለት ነው። ደስ ይላል። እየተጎራረሱ ነው ማሻላ። እዚህ ደግሞ romantic የ romantic በቃ ሸገርን ከላይ እያዩ ማለት ነው። ደስ ይላል። በነገራችን ላይ ያልመሆን ምችት ይበላችሁ፣ ፍቅራችሁን ይጨምርላችሁ ማለት ነው። ያው በዱባይ እንጠብቃችኋለን። ጃኬቱን አውልቆ ለሩታ አለብሷታል። Romantic ነው እኮ የሆኑብን ማለት ነው። ሻሩክና ሩታና አብርሽ ማለት ነው። ሻሩክና ሻንድራ እና ሰላም ልትበሉኝ አላህ ሀገራችንን ሰላም ያድርግልን። አንድነት፣ ፍቅር፣ መተሳሰብ ይስጠን። Bye bye።